አሸባሪው የትግራይ ወራሪ ቡድን በወልዲያ ከተማ ከፍተኛ ዝርፊያና ውድመት አድርሷል። የሽብር ቡድኑ ከቁሳዊ ውድመት በላይ ያደረሰው ሰብአዊ ጉዳት ከፍተኛ መሆኑን የከተማዋ ነዋሪዎች ተናግረዋል። ኤልያስ ፈጠነ ተጨማሪ አለው።
አሸባሪው ዘራፊውና ወራሪው የትግራይ ቡድን በወልዲያ ከተማ ላለፉት 5 ወራት ቆይታ አድርጓል። በግፍ ወረራ ከፈጸመ በኋላ በእርግጥ የዚህ አካባቢ ማህበረሰብ ወራሪው ቡድን ወደዚህ ሲመጣ ከፍተኛ ተጋድሎ አድርጎ እንደነበረ ይታወቃል። እናም ለዛ ተጋድሎ በቀል ይሆን ዘንድ ማህበረሰቡን በከፍተኛ ደረጃ ሲያሰቃይ፣ ሲዘርፍና ሲገድል እንደኖረ የወልዲያ ከተማ ነዋሪዎች ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ቤት ለቤት እየተዞረ ዘረፋው በመሳሪያ ነው ዘረፋው፣ እንትን የተገደደ ያው እየተደበደበ ምኑ ተወግቶ ያልቃል። ዝሮ ተመስገን ነው።
ስለ ሰቆቃውማ ማንሳት አልችልም። በቤታችን የደረሰብንን ነገርማ ምንም ይሄ ነው ተብሎ አይገለጽም። እኔ ምንም አልችልም ያንን መናገር።
ንጹሐን ዜጋ ሙቶ ወንድሞቻችን እህቶቻችን ሙተው እንዳትቀብሩ ሬሳ እንዳታነሱ ሁሉ ተብለናል። ከጎረቤት ለቅሶ በመሄድ አትሂዱ፣ ለምን እንደምትሄዱት የተባለ በቃ ይህ ሁሉ ሰቀቀን ነበር ደርሶብን የነበረው። መውጫ መግቢያ አጥተናል።
በቃ ለምን ወለድኩ እስክትል ድረስ እየተሰቃየች ሴት ልጅ ባሏ ሚስቱን እያየ ከዛው ፊቱ ላይ እየደፈሩ፣ ወጣት ወንዝ ሊቀዳ ሲሄድ እየተገደለ ስለ እነሱ ተወርቶ አያልቅም።
ነዋሪዎቹ ለአማራ ሚዲያ ኮርፖሬሽን እንደተናገሩት ንጹሐን ዜጎች በግፍ ተጨፍጭፈዋል፣ ሴቶች በግፍ ተደፍረዋል፣ እንዲሁም ከፍተኛ በደሎችና ሰቆቃዎችም እንዲደርስ ሆኗል።
የ80 ዓመት ከትላንት ወዲያ ባልቴት የደፈሩት ምን ማለት ነው? ከብት ናቸው? ሰው ናቸው? እንዴት ነው እሱ መማሁ እየተባሉ ቆባቸውን እያወለቁ ሻሽ እስኪያስሩ ድረስ እየተደረገ ምን አይነት ሰው ናቸው?
በቃ ዝም ብለው ውሃ የሚቀዱትን ሄደው ውሃ የሚቀዱበት ላይ ወጣቶችን እየመረጡ በጥይት ገደሏቸው። ጎንደር በር ላይም እንደዚሁ ከሳንቃ መስመር መጥተው በጥይት ጨፈጨፏቸው እና አጠቃላይ በእውነት ያለቀ ማህበረሰብ፣ ያለቀ ወጣት ባልቴት አይሉ፣ ሽማግሌ አይሉ፣ ሕፃን አይሉ፣ ጋጠወጦች ናቸው፣ ዱርዬዎች ናቸው።
እኛ ሴት ልጅ ብር ይዛ መውጣት አትችልም። በጡታችን ስር እያስገባን ነው። ሴት ልጅ የአንገት ሐብል ለብሳ መውጣት አትችልም። ሴት ልጅ ቀለበት ለብሳ መውጣት አትችልም። እየተዘረፈ
ያልተሰራ ነው የለንም። ወዲያ 5 ወር አልቅሰናል፣ ተርበን ተጠምተን አልቅሰናል።
ጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና የአማራ ህዝባዊ ሰራዊት በጋራ በቅንጅት በጠላት ላይ ባሰረፉበት ጠንካራ በትር መቋቋም ሲሳነው የተቀበረው ተቀብሮ ቀሪው ደግሞ ወደ ኋላ በፍጥነት እያፈገፈገ ይገኛል። አሁንም ጠላትን እየተከተለ የሚገኘው የወገን ጦር ከፍተኛ ድል እያስመዘገበ ነው የሚገኘው። እናም የሰላም አየር መተንፈስ የጀመሩት የወልዲያ ከተማ ነዋሪዎች ወደ የቤተ እምነቶቻቸው በሰላም እየሄዱ ዘመድ ከዘመዱም እየተጠያየቀ እንኳን ተገናኘን እያሉ መልካም ምኞታቸውን ጭምር ሲገልጹ ተመልክተናል። እናም የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች እዚህ ከተማ በመግባታቸው ደስተኞች መሆናቸውና እፎይታ እንደተሰማቸውም ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ አስረድተዋል። ለአማራ ሚዲያ ኮርፖሬሽን ኤልያስ ፈጠነ፣ ወልዲያ።